ሰላም፣ እንዴት ናችሁ? የኢቴፉድ ቻናል ቤተሰቦች፣ በመጀመሪያ ለምታበረታቱኝና ለምትደግፉኝ ደጋፊዎች፣ አድናቂዎች እጅግ እጅግ አመሰግናለሁኝ። ሲቀጥል ዛሬ የመጣሁበት ቪዲዮ ማለት ነው እንጀራ ነው ይዤላችሁ የመጣሁኝ። ትወዱታላችሁ ብዬ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት በመጀመሪያ like፣ share፣ comment፣ subscribe ያላደረጋችሁ subscribe አድርጉ። Please ለወዳጅ ለዘመዶቻችሁ share እያደረጋችሁ ቻናሌን አስተዋውቁልኝ። ታውቃላችሁ ሁላችሁም አዲስ እስከ መሆኔ መጠን ማለት ነው የእናንተን እርዳታ ፈልጋለሁ። እርዳታ የምፈልገው like እና share፣ comment፣ subscribe በማድረግ ነው። ይሄንም ደግሞ ቪዲዮውን ከወደዳችሁት ብቻ ወይም ቻናሌን ከወደዳችሁት ለማለት ነው። ዛሬ ይዤላችሁ የቀረብኩት እንጀራ ነው። ከአሁን በፊት የሁለት አይነት እንጀራ አገጋገር በተለያየ መንገድ ማለት ነው አሳይቻለሁኝ። የዛኔም በመጋገርበት ሰዓት ሶስት አይነት፣ እኔ በቤቴ ውስጥ ሶስት አይነት መንገድ ጋግራለሁኝ። ዛሬ ማሳያችሁ ለጊዜው ማለት ነው የመጨረሻ ሶስተኛ የእንጀራ አገጋገር ቪዲዮ ነው ማሳያችሁ እና ይህንን ይመስላል ማለት ነው። ወደ ቪዲዮ እንሄዳለን። ያው በመጀመሪያ እዚህ ጋር የ oven የሚገባው መጋገሪያው ሳህንና የመጋገሪያ ወረቀት፣ እዛ ላይ ዱቄት እዚህ ጋር እንደምትመለከቱት እኔ ግምት ነው በአንድ 8 ኩብ ይሆናል ማለት ነው። የስንዴ ዱቄት እሱን እጨምራለሁ ለማመስ ማለት ነው። ከዛ በመቀጠል እዚህ ሀገር የምትኖሩ የገብስ ዱቄት በእንደዚህ ታሽጎ ይሸጣል። እዚህ ሀገር ለምትኖሩ ማለት። እሺ ተመልካቾች፣ ከዛ በመቀጠል ቅድም በጨመርኩበት ሳህን ማለት ነው ስንዴ ዱቄት በጨመርኩበት አሁን ደግሞ ገብስ ዱቄት በልኩ ማለት ነው ልክ እሱን የሚያክል እጨምርና በደንብ አድርጌ አገላብጥና በዝቅተኛ ወይም በመካከለኛ የሙቀት ደረጃ አድርጋችሁ በ oven ማለት ነው። እኔ የማመሰው በ oven ነው። ከፈለጋችሁ በመጥበሻ ነገርም ማመስ ትችላላችሁ እንደየተመቻችሁ ወይም እንደየፍላጎታችሁ። ግን እንደ ጓጓላ ወይም ጠጠር እንዳይሆንባችሁ ተለተሎ ማገላበጥ ይኖርባችኋል ማለት ነው። እኔ እዚህ ጋር እንደምትመለከቱት መሀል መሀል ላይ እየከፈትኩኝ በእንደዚህ መልኩ እያገላበጥኩት ነው። ቢያንስ ለ10 ደቂቃ ለ15 ደቂቃ እንደዚህ ምሱት። እሺ አሁን አምሸው ቀዝቅዞልኛለኝ። አሁን ለመቦካት ዝግጁ ነው ዱቄቱ። እዚህ ጋር ከአሁን በፊት እንጀራ ጋግሬ የተረፈኝ እርሾ አለ። ይሄ እዚህ ሀገር የምትኖሩ ዱቄት፣ ይሄ ዱቄት እኔ እጠቀመዋለሁ። በጣም ቆንጆ ነው፣ ተጠቀሙት። ማሚ ይባላል። ፎቶውንም እንደተመለከታችሁት ከእንደገና የበቀሎ ዱቄት ያስፈልገናል። የበቀሎ ዱቄት በእንደዚህ መልኩ ታሽጎ ሱቅ ውስጥ ታገኙታላችሁ። የሱ የማሚ ዱቄት ይሄ ነው። እና ተመልካቾች እኔ በእንደዚህ መልኩ አንድ 2 ኩብ የሚሆን ማልት ወይም ማሚ ዱቄት ተጠቅሜያለሁኝ። የአመስኩትን የስንዴና የገብሱን ዱቄት ደግሞ በእንደዚህ መልኩ ነፍቼ የማቡኪያ እቃዬ ላይ ጨመርኩኝ። ከዛ የጨመርኩት ደግሞ አብሽና የድንብላል አንድ ላይ የተፈጨ ማለት ነው። እሱን ከእንደገና ደግሞ የበቀሎ ዱቄት። ይሄን ማልቱ እስከ መጨረሻ ተመልከቱ። አረብ ሀገርና በሌላ በተለያዩ ሀገራት የምትኖሩ ስሙን እስከ ፎቶ አስቀምጥላችኋለሁኝ። ከዛ በደንብ አድርገን ማሸት ይኖርብናል። በጣም አድርገን እናሽና አናቀጥነውን በወፍራሙ ነው የምናሳድረው ማለት ነው። አሁን የማቦካበት ሰዓቱ ማታ ነው፣ የምጋግረው ደግሞ ጠዋት ነው። በጣም ቆንጆ የሆነ እንጀራ ነው የሚወጣው። የተጠቀምኩትም እንደተመለከታችሁት ከቪዲዮ የእርሾ ብቻ ነው። ከአሁን በፊት በተለያየ መንገድ ሰርቻለሁና ብዙዎቻችሁ ለምንድን ነው የፈረንጅ እርሾ የጨመርሽ ምናምን ያላችሁ ልጆች ስላላችሁ የሱ እንጀራ ማለት ነው የፈረንጅ እርሾ የጨመርኩበት ቪዲዮ እሱ ብቻ ቪዲዮ አይደለም፣ ብዙ ቪዲዮ እንጀራ ይሄ ሶስተኛዬ ነው፣ እዩ ማለት ነው። ሳታዩ ዝም ብላችሁ ሌላ ሌላ ነገር አትናገሩ። ስለዚህ በእንደዚህ መልኩ አሽተን በወፍራሙ እናሳድረዋለን።
እሺ ተመልካቾች፣ ከኛ ጋር አሁን ጧት ነው። ማታ ነበረ ስተኛ ነበረ አብኩቼ ያደርኩትኝ። አሁን ልጋግረው ነው፣ አቀጥነዋለሁኝ ማለት ነው። ከፈለጋችሁ baking powder አንድ የሻይ ማንኪያ የሚሆን ጨምሩበት፣ አይኑን ቆንጆ ያደርገዋል። ይሄ እንደ ፍላጎት ነው ከፈለጋችሁ ማለት ነው። እና አሁን እጋግረዋለሁኝ። ካቀጠንነው በኋላ ምን ያህል ደቂቃ እናቆየዋለን ካላችሁ 10 ደቂቃ፣ ከ10 ደቂቃ በላይ ባታቆዩ ጥሩ ነው። አብሲት አንጨምርበትም፣ ምንም አንጨምርበትም። እንደዚህ ዝም ብለን አቅጥነን መጋገር ብቻ ነው ማለት ነው። እና እዚህ ጋር እንደ ቪዲዮ እንደተመለከታችሁት እኔ አንድ ሻይ ማንኪያ የሚሆን baking powder ጨምሬበታለሁኝ። እንደነገርኳችሁ እንደየፍላጎታችን ነው፣ ግን ብትጨምሩበት ቆንጆ ነው። ከዛ በኋላ ያው ልክ እንደ ለመጋገር እንደሚመቸኝ አድርጌ አቀጥነዋለሁኝ። እና እኔ የምጋግረው በመጥበሻ ነው። ብዙዎቻችሁ ለምንድነው በመጥበሻ የምትጋግሪ ሁሉ ብላችሁ የጠየቃችሁ ልጆች አላችሁ። I think እንግዲህ መልሱን ለእናንተ ትቼዋለሁኝ። እና ተመልካቾቼ አሁን እየጋገርኩኝ ነው። እኔ 100% ሁኜ ነው የምናገረው። በጣም እንደሚወጣላችሁ እርግጠኛ ነኝ። የተጠቀምኳቸውን ዱቄቶች ተጠቀሙ። እና ዝም ብላችሁ እንኳን ማታ እንዳይ ስትተኙ ቡክት አድርጋችሁ ጧት ስትነሱ መጋገር ትችላላችሁ። በተቻለ መጠን ካሜራውን ቀረብ አድርጌ ለማሳየት እሞክራለሁኝ። ይህንን ይመስላል። እዚህ ጋር ደግሞ መናገር የምፈልገው ክዳናችሁን ደግሞ በጨርቅ ነገር ብታደርጉት ቆንጆ ነው። ላብ ምናምን ውሃ ካለው እዛ ጨርቁ ላይ እንዲፈስ ማለት ነው። እኔ መጀመሪያ አካባቢ እረስቼ ሳላደርግ ነበረ የጋገርኩትኝ። በጣም ቂጡ ራሱ ማለት ነው። እንትኑን ግን እዚህ ጋር መናገር ደግሞ የምፈልገው እንትን ይሄ ማሚን እሱን ጥቁሩን ቀዩን ዱቄት አታብዙ። እሱን ስታበዙት ቂጡ ቀይ በጣም የመሆን ባህሪ ስላለው እሱን ባታበዙት ጥሩ ነው። እንደገና ደግሞ እሱ ማልት ዱቄት ወይም ቀዩ ዱቄት ማለት ነው። በዚህ በቡኒ color ብቻ አይደለም፣ በነጭ color ም አለ። እኔ ግን ይሄኛውን ቡኒውን color መርጣለሁኝ። ምክንያቱም ሌሎቹ ያው ገብሱም ነጭ ስለሆነ ስንዴውም ነጭ ስለሆነ ቀዩ ቢሆን ለ color ያሳምረዋል። ስለዚህ ይህንን የመሰለ በጣም የሚያምር እንጀራ ሆኖ ወጥቷለኝ። ስለዚህ ዱቄቶቹም የተጠቀምናቸው ዱቄቶችም ለጤናም ብዙም እንትን የሚሉ የሚያወፍሩ አይደሉም። ገብስ ታውቃላችሁ በጣም ጥሩ ነው። ከእንደገና ስንዴው ነው ያው። እና ይህንን የመሰለ ያማረ እንጀራ ሆኖ ወጥቷል። በተቻለ መጠን ቂጡንም ወይም ጀርባውንም አሳያችኋለሁ። ስለዚህ የዛሬ ጋገርን እንጀራ እንግዲህ ይሄንን ይመስል ነበር ተመልካቾቼ። በጣም ቆንጆ ሆኖ ነው የወጣው። እውነት ሁልጊዜም ይወጣል፣ ሁልጊዜም ይወጣል።
እኔ 100% ሁኜ ነው የምናገረው። ገብታችሁ ብቻ የተጠቀምኳቸውን ነገሮች በትክክል ጽፋችሁ ማለት ነው። ልክ እንደ ማስታወሻ ጽፋችሁ ከዛ በኋላ ስሩት፣ ስሩና ሞክሩት። እህት ወንድሞች፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ስለምትደግፉኝ፣ ስለምትሰጡኝ አስተያየት ማለት ነው። እናም የዛሬ የእንጀራ ቪዲዮ በዚህ ያበቃለኝ። ትንሽ ስለ በመጨረሻ እምላችሁ ነገር አለ። እሱም አረብ ሀገርና በተለያየ ሀገራት የምትኖሩ በእንግሊዘኛ የዱቄቶቹ ስም በእንግሊዘኛ እስከ ፎቶ ማለት ነው። ይሄንን ይመስላለኝ በየምትኖሩበት ሀገር ማለት ነው ስለሚለያይ ስሙ ማለት በእንግሊዘኛ እንደዚህ search አድርጋችሁ በምትኖሩበት ሀገር ወይም ቋንቋ ማለት ነው። ይሄንን ይመስላል። እወዳችኋለሁ። ቻው።